ደግሞ ሽልማት የሚለው፣ አክሊል ወይንም ሽልማት የሚለው በቅዱሳት መጽሐፍት ብዙ አይነት አክሊሎች፣ አምስት አይነት አክሊሎች እንዳሉ በአዲስ ኪዳን መጽሐፍ እናነባለን። ነገር ግን አክሊል የሚለው በመጽሐፍ ቅዱስ ሽልማት ወይንም ደግሞ ቤተ ክርስቲያን ከተነጠቀች በኋላ የሚሰጥ የቤተ ክርስቲያን የጽድቅ ስራ ስጦታ ነው። ስጦታ ነው። የሽልማቱ አይነት ይለያያል። አክሊል የአሸናፊነት፣ የስልጣን፣ የክብር፣ የጽድቅና የውበት ምልክት ወይንም መገለጫ። አክሊል የአሸናፊነት፣ የድል፣ የስልጣንና የጽድቅ፣ የውበትና የአሸናፊነት መገለጫ ነው። መጽሐፍ ቅዱስ ስለ አክሊል ብዙ ነገር ይናገራል። ኢሳይያስ ምዕራፍ 61 ቁጥር 10 አክሊል እንደለበሰች ሙሽራ፣ በጌጥ ሽልማት እንዳጌጠች ሙሽራ የማዳን ልብስ አልብሶኛል፣ የጽድቅን መጎናጸፊያ ደርቦልኛል። በእግዚአብሔር እጅግ ደስ ይለኛል፣ ነፍሴም በአምላኬ ሐሴት ታደርጋለች አለ። ስለ ክርስቶስ ነው ይሄን የተናገረው። ዘካርያስ ምዕራፍ 9 ቁጥር 16 ላይም በዚያም ቀን አምላካቸው እግዚአብሔር እንደ ሕዝቡ መንጋ ያድናቸዋል፣ እነርሱም ለአክሊል እንደሚሆን እንደ ከበሩ ድንጋዮች ይሆናሉ፣ በምድር ላይም ይብለጨለጫሉ። በ1000 ዓመት መንግስት ጊዜ ማለት ነው። እዚያው ሕዝቅኤል ምዕራፍ 22፣ 23 ቁጥር 42 ላይ የደስተኞች ድምፅ በእርሷም ዘንድ ነበር፣ ከብዙ ሰዎች ጉባኤ ጋር ለሰካራሞች ስካራሞቹም ከምድረ በዳ መጡ፣ በእጃቸውም አምባር በራሳቸውም የተዋበ አክሊል አደረጉ ይላል። በጌጥም አስጊጬሻለሁ፣ በእጅሽም ላይ አምባር፣ በአንገትሽም ላይ ድሪ አድርጌልሻለሁ። በአፍንጫሽም ቀለበት፣ በጆሮሽም ጉትቻ፣ በራስሽም ላይ የክብር አክሊል አደረግሁሽ። በወርቅና በብር አጌጥሽ፣ ልብሽም ጥሩ በፍታ ሐር ወርቀ ዘቦም ነበር። አንቺም መልካም ዱቄትና ማር ዘይት በላሽ፣ እጅግም በጣም ውብ ሆንሽ፣ ለመንግስትም ደረስሽ ይላል ሕዝቅኤል 16፣ 11፣ 13 ላይ። ስለ አክሊል ስናነሳ አክሊል በመጽሐፍ ቅዱስ ላይ በጣም ሰፊ ሽፋንና ሰፊ ስፍራ የተሰጠው ነው። አክሊል የለበሱ የደፉ ነገስታትን ስናይ፣ አክሊል የደፉ ሙሽሮችን ስናይ ዛሬ በምድር ላይ ደስ ይለናል። ቤተ ክርስቲያን እንደተነጠቀች አክሊል ትደፋለች፣ አክሊል ትቀበላለች። አክሊል የጽድቅ ብድራት ነው። አክሊል የአሸናፊነት ሽልማት ነው። አክሊል የእግዚአብሔርን ፈቃድ ያገለገሉና ከሰይጣንና ከክፉ ኃይላት ጋር ድል ያደረጉ የሚቀበሉት ሽልማት ነው። ለዚህ ነው ራእይ ምዕራፍ 2 ቁጥር 10 ላይ ልትቀበለው ያለውን መከራ አትፍራ፣ እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቹን በወህኒ ሊያገባችሁ አለው። 10 ቀን መከራን ትቀበላላችሁ፣ እስከ ሞት ድረስ የታመንህ ሁን፣ የሕይወትን አክሊል እሰጥሃለሁ። የሕይወትን አክሊል እሰጥሃለሁ። በያዕቆብ ምዕራፍ 1 ቁጥር 12 ላይ በፈተና የሚጸና የተባረከ ነው፣ ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወት አክሊል ይቀበላልና ይላል። የሕይወት አክሊል ይቀበላልና። ራእይ ምዕራፍ 3 ቁጥር 10፣ 11 ላይ የትዕግስቴን ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው እሳት እጠብቅሃለሁ። እነሆ ቶሎ እመጣለሁ። ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። ድል ለነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ። ወደፊት ከቶ ከዚያ አይወጣም። የአምላኬ ስምና የአምላኬን ከተማ ስም ማለትም ከሰማይ ከአምላኬ ዘንድ የምትወርደውን አዲሲቱን ኢየሩሳሌም አዲሱን ስሜን በእሱ ላይ እጽፋለሁ ይላል። ማንም አክሊልህንም እንዳይነጥቅብህ፣ ሕይወትህን እንዳታበላሸው ማለቱ ነው። ሽልማትህን እንዳታጣ ማለቱ ነው። ሽልማትህን እንዳታጣ ከመከራው የተነሳ፣ ከሚሆነው ችግር የተነሳ፣ እየተፈጠሩ ካሉ ነገሮች የተነሳ፣ በዙሪያህ እየሆኑ ካሉ ነገሮች የተነሳ፣ ሰይጣን ካስነሳው ስደት የተነሳ፣ ክፉ ነገስታት ከሚያደርጉት ነገር የተነሳ፣ ከጦርነቱና ከጦርነት ወሬው የተነሳ፣ ከወረርሽኙና ከረሃቡ የተነሳ፣ ከልዩ ልዩ ችግሩ የተነሳ ስፍራህን እንዳትለቅ፣ የሕይወትህን ማንነት እንዳታበላሽ፣ አክሊልህን እንዳትነጠቅ ያለህን አጥብቀህ ያዝ አላቸው። በዮሐንስ ዘመን የነበሩ ቅዱሳንን፣ በዮሐንስ ዘመን የነበረችቱን ቤተ ክርስቲያንን። ቤተ ክርስቲያን ደግሞ ሕያው ስለሆነች ይሄ መልእክት ዛሬም ለእኛም ይሰራል። በክርስቶስ ያመኑትን ሁሉ ዘመንና ጊዜ ትውልድና ታሪክ አይለውጣቸውም። ቤተ ክርስቲያን የክርስቶስ ስለሆነች ሕያዋን ሰራዊት ነች። ዘመናትና ዓመታት አይለውጣትም። ስለዚህ ወገኖች፣ እኛም የሕይወትን አክሊላችንን እንዳንነጠቅ ዛሬ በምንሰማውና በምናየው ነገር ከእጃችን አክሊላችንን እንዳናጣ እንዳንጥል ልንጠነቀቅ ይገባናል። በምናየውና በምንሰማው ነገር እንዳንዘናጋና ተዘናግተን አክሊላችንን እንዳናጣ ልንጠነቀቅ ይገባናል። አመፀኛው ያምፅ፣ ጻድቁ ጽድቁን ያድርግ፣ ቅዱሱ ይቀደስ ብሏል ጌታ። ይመጣል ለሁሉም ለእያንዳንዱ እንደ ስራው ሊከፍል ወይንም ደግሞ በግል እንሄዳለን። ስለዚህ ማንም አክሊላችንን እንዳይወስድብን እንጠንቀቅ። አክሊል በአምስት ነው የሚከፈለው። አንደኛው የሕይወት አክሊል ነው። አንደኛው የሕይወት አክሊል ነው። ሁለተኛው ደግሞ የማይጠፋ አክሊል ነው። አንደኛ ቆሮንቶስ 9:24፣ 25 ላይ በሽቅድድሞች ስፍራ የሚሮጡ ሁሉ ሁሉም እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲያገኝ አታውቁም። እንግዲህ ታገኙ ዘንድ ሩጡ። የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያም የሚጠፋውን አክሊል ሊያገኙ፣ እኛ ግን የማይጠፋውን አክሊል ልናገኝ ይላል ጳውሎስ። በጳውሎስ ዘመን የሩጫ ውድድር ሲካሄድ አሸናፊው ወይንም ደግሞ በስፖርት ተወዳድሮ በዚህ ዘመን አሸንፈው የወርቅ መዳሊያ፣ የብር መዳሊያ እንደሚቀበሉ በነ ጳውሎስ ዘመን ደግሞ የአበባ ጉንጉን አክሊል ይቀበሉ ነበረ። ስለዚህ ጳውሎስ የቆሮንቶስን ሰዎች ምን አላቸው? ሁሉም ሰው ሩጫ ላይ ነው ያለ አላቸው። ሁሉም ሰው ሩጫ ላይ ነው ያለው፣ ሩጫ ላይ ነው ያለው አላቸው። ስለዚህ ታገኙ ዘንድ ሩጡ። እነሱ የሚጠፋውን አክሊል ለማግኘት ነው፣ እኛ ግን የማይጠፋውን አክሊል ለማግኘት እንሮጣለን አለ። ስለዚህ የሕይወት አክሊል፣ የማይጠፋ አክሊል ብለን መመልከት እንችላለን። አምስት አይነት አክሊሎች ናቸው ያሉ። ሌላው ደግሞ የጽድቅ አክሊል ነው። ሶስተኛው አክሊል የጽድቅ አክሊል ነው። ሁለተኛ ጢሞቴዎስ 4:7 እና 8 መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞ መገለጡን ለሚወዱ ሁሉ ነው እንጂ ለእኔ ብቻ አይደለም ይላል። የጽድቅ አክሊል ጽድቅን የሰበኩ ሰዎች፣ ጽድቅን የኖሩ ሰዎች፣ ጽድቅን ያደረጉ ሰዎች የሚቀበሉት ሽልማት ማለት ነው። የሚቀበሉት ሽልማት። ሐዋርያው ጳውሎስ የጽድቅ ሩጫ ሩጧል። ሐዋርያው ጳውሎስ የወንጌል ሩጫ ሩጧል። የአገልግሎት ሩጫ ሩጧል። የሕይወት ሩጫ ሩጧል። ስለዚህ የጽድቅ አክሊል ተዘጋጅቶልኛል አለ። ለእኔ ብቻ ደግሞ አይደለም፣ እንደ እኔ መገለጡን ለሚጠብቁና መገለጡን ለሚናፍቁ ጭምር ነው እንጂ አለ። ስለዚህ አክሊሎች ሁሎችም ላማኝ ተሰጥተዋል። ሌላኛው አክሊል የክብር አክሊል ይባላል። የክብር አክሊል ማለት ለአገልግሎታችን የምንቀበለው ሽልማት። አንደኛ ጴጥሮስ ምዕራፍ 5:4 ላይ ለመንጋው ምሳሌ ሁኑ እንጂ ማህበሮቻችሁን በኃይል አትግዙ፣ የእረኞች አለቃ በሚገለጥበት ጊዜ የማያልፈውን የክብርን አክሊል ትቀበላላችሁ ይላል። የማያልፈውን የክብር አክሊል ትቀበላላችሁ። ለአገልግሎታችን ሽልማት የሚሆን ነው። የማያልፈውን የእረኞች አለቃ በሚገለጥበት ጊዜ ለእረኞች የሚሸልመው ነው፣ ለአገልጋዮች የሚሸልመው ነው። ዛሬ መንጋውን ከተኩላ የሚጠብቁ፣ ዛሬ መንጋውን ተግተው ከሐሰተኞች እየጠበቁ ለክርስቶስ ኢየሱስ ለመነጠቅ የሚያዘጋጁ፣ ለክርስቶስ ኢየሱስ ለጽድቅ የሚያዘጋጁ፣ ሐዋርያው ጳውሎስ ቆላስይስ ምዕራፍ 1:28 ላይ ሰውን ለክርስቶስ ልናቀርብ እንደክማለን፣ እንታገላለን፣ እንሰብካለን፣ እናስተምራለን እንዳለው ዛሬ የሚደክሙ፣ ዛሬ መንጋውን የሚመግቡ፣ ዛሬ መንጋውን የሚያስተምሩ፣ ዛሬ መንጋውን ከቀማኛ ከተኩላ የሚጠብቁ የክብር አክሊል ይሸለማሉ በላይ በሰማይ፣ በላይ በሰማይ። ሌላኛው አምስተኛው አክሊል የድል አክሊል ነው። በሁለተኛ ጢሞቴዎስ 4:5 ላይ የሚዘምተው ሁሉ ለጦርነት ያስከትት ዘንድ ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም ይላል። የድል አክሊል የአሸናፊነት ሕይወት ማለት ነው። ክርስትና የትኛውንም የዚህ ዓለም ተግዳሮትና ተጽዕኖ በክርስቶስ ኢየሱስ የሚያሸንፍ የድል ሕይወት ነው። የእግዚአብሔር ስም የተባረከ ይሁን።